ሰላም አሌይኩም ወረህመቱላሂ ወበረካቱ። ውዴቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። እንደተለመደው ዛሬም በአዲስ ርዕስ ተገናኝተናል። አብዛኞቻችን ጋር ያለ ለውሳኔ የመቸገር ጉዳይ፣ ጀምረን የማንጨርሰው ነገር፣ ለመጀመር የምንቸገረው፣ በቃ ወደ ስኬት፣ ወደ መረጋጋት፣ ወደ ሰላም ለመሄድ ብዙ ውጣ ውረዶችን የምናይበት ምክንያት ምንድን ነው? ይሄ ባህሪስ ማን ጋ ነው ያለው? እስኪ እኛ ጋር ምን አይነት ባህሪያቶች አሉ? ከነዛ ባህሪያቶች ከነዛ ስብዕናዎች የትኛው ውስጥ ነው እኛ ያለ ነው የሚለውን አይተን ኢንሻአላህ ራሳችንን ፈልገን ከወዲሁ promise፣ በቃ ቪዲዮዬን ከመጨረሳችሁ በፊት ለራሳችሁ የሆነ ቃል ግቡለት። እስኪ ይሄ ቪዲዮ የሆነ ነገር ይጠቅመኛል፣ ቢያንስ ከህይወቴ 5% እንኳን ያስተካክልኛል ኢንሻአላህ ቢኢዝኒላህ ብላችሁ ቪዲዮን ለመጨረስ ሞክሩ። በጥሩ ንያ ኢንሻአላህ ይጠቅመናል ብዬ አስባለሁ። ራሴንም እዚሁ ውስጥ አለሁኝ። አሁን የማወራባችሁ ባህሪያቶች ውስጥ እናንተም ውስጥ ይኖራል ብዬ አስባለሁ። Of course, of course ይኖራል እናንተም ውስጥ። ፈተሽ አድርጋችሁ ባህሪዎቻችሁን አይታችሁ ኢንሻአላህ ለማስተካከል ለራሳችሁ ቃል ገብታችሁ ቪዲዮን ጨርሱ። ያላ ቢና። የመጀመሪያው ነገር ሀባይቢ ፊላህ፣ አብዛኛው ጊዜ ስንኖር ወይንም ደግሞ አብዛኛው እድሜያችን ማለት ትችላላችሁ ካለንበትም environment፣ ከምንኖርበት አካባቢም ሁኔታ፣ የኑሮ ሁኔታ አንጻር የመጀመሪያው አይነት ባህሪ ያለው ሰው ምን አይነት ነው? ለምን እንደሚኖር አያውቅም። ለማን እንደሚኖር አያውቅም። ምን እንደሚፈልግ አያውቅም። ምንም ነገር ኃላፊነቱ፣ ግብ፣ ህልም ምናምን የሚባል ነገር የለም በፍጹም። ታስታውሰው ከሆነ እንግዲህ ገና ስደት ስንመጣ ገና ልጅ እያለን ሰዎች ስለወጡ ወጥተን ገንዘባችንን ምናችንን ባክኖ ባክኖ እድሜያችን ሂዶ ስናስበው ለኬ ገንዘብ ይጠቅማል ያልንበት አይነት ሁኔታ አለ አይደለ? ልክ እንደዛ ማለት ነው። የመጀመሪያው ሰው ምንም ህልምም ግብም የሌለው፣ ኃላፊነት የማይሰማው፣ ዝም ብሎ በዘፈቀደ የሚኖር፣ ነገር ግን የሚገርመው ነገር ይህ ሰው ደስተኛ ሆኖ አይኖርም። አስቡት፣ የሰው ልጅ ኃላፊነት ከሌለበት፣ የሚኖርለት ዓላማ ከሌለው፣ ግብ ከሌለው፣ ትግል ከሌለበት ስለምን ይጨነቃል? No፣ ይሄ ሰው ግን ከጭንቀት አይወጣም። የሆነ ሁሌ ብሶተኛ ምሬታም የሆነ ሰው ነው የሚሆነው፣ እንዲህ አይነቱ ሰው ማለት ነው። ሁለተኛው ሰው የሚፈልገውን ነገር ያውቃል። ማሻ አላህ፣ እንዴት መድረስ እንዳለበትም ይገምታል። ማሻ አላህ። ነገር ግን ሐቂቀተን ቢፈልግም እንኳን የሚፈልገውን ነገር ቢያውቅም እጁን ይዞ እዛች የሚፈልገው ነገር ላይ የሚያደርሰው ሰው ይፈልጋል። ሰበብ ማድረስ አይችልም፣ አይፈልግም። ከስላን ነው፣ lazy ነው። በዛ ነገር ላይ ጥረት ማድረግ አይፈልግም፣ መታገል አይፈልግም፣ ማድረግ ያለበትን ነገር ግዴታ መወጣት አይፈልግም፣ አይችልም። ሁለተኛው ሰው የሚፈልገውን ቢያውቅ፣ እንዴት ማግኘት እንዳለበትም ቢያውቅ፣ ነገር ግን ምክንያት ይፈልጋል፣ ሰበብ ይፈልጋል። ይሄ እንደውም አብዛኞቻችን የሚያጠቃ ነገር ነው። ዩቲዩብ መክፈት ፈልጋለሁ፣ እንዴት ነው የሚከፈተው? እንዴት ነው monetize የሚሆነው? እንዴት ነው እንደዚህ የሚሆነው? ይሄን ነገር መስራት እፈልጋለሁ፣ እንዴት ነው የማደርገው? ሁሌ ሰዎችን ከመጠየቅ የማንወጣው ነገር አለ። የሆነ በራሳችን ጥረን እኔ የሆነ ነገር ምግብ ቤት መክፈት እፈልጋለሁ። Okay እሺ፣ በምግብ ቤት ጉዳይ ላይ successful የሆኑ ሰዎችን ታሪክ ላንብብ፣ በዛ ላይ እውቅና ያላቸውን ጉዳዩ የሚመለከታቸውን ሰዎች ላማክር፣ መረጃ ልሰብስብ፣ ከዛ እንዲህ ልወስን፣ እንደዚህ ላጣራ፣ እቅዴን ላውጣ፣ እንደዚህ ብለን ለራሳችን ጥረት አንፈልግም ነው። በደንብ በትክክል በቃ እንደ ቦታው ላይ ወስዶ የሚያስቀምጠን ሰው የምንፈልግበት ሁኔታ አለ። ይሄ አብዛኞቻችንን ያጠቃናል። ብዙ ነገራቶች ይሄን ነገር ላድርገው፣ በዛ ጉዳይ ላይ በቃ 10 ጊዜ 30 ጊዜ ሰዎችን የምንጠይቅበት ሁኔታዎች አለ። መወሰንም አንችልም። ይሄ ከመጀመሪያው የባሰ መሸቃ ውስጥ የሚኖር ሰው ነው የሚሆነው። የሚፈልገውን እያወቀ፣ ማድረግ ያለበትን እያወቀ ግን ሰዎችን ይጠብቃል። እጁን ይዘውት እስኪያራምዱት ድረስ፣ እዛ ቦታ እስኪያደርሱት ድረስ። ብዙዎቻችን ይሄ አለብን እና የሆነ ጥለነው ወርውረነው ከሰዎች ሁሌ እንደውም ብዙ ጊዜ የሰዎች ሀሳብ እኮ ለዛ ለምንፈልገው ነገር የማይገፋፋ ይሆናል፣ የሚዘጋ ይሆናል። ይሄን ስራ ልሰራው ነበር፣ ኧረ ይቅርብሽ፣ እንደዚህ ነው፣ ይሄን ነገር ላደርገው ነበር። ብዙ አይነት አመለካከቶች፣ የሀሳብ ልዩነቶች እንዳሉ ሁሉ ራሳችሁ ጋር ያለውን ነገር በራሳችሁ ለመወሰን እንድትችሉ እኒህ አይነቶችን ባህሪዎቻችንን መቅረፍ አለብን ማለት ነው። ሀባይቢ ፊላህ፣ ሶስተኛው ሰው ላይ ደርሰናል። የሶስተኛዎቻችን ባህሪ፣ ሶስተኛው ሰው ባህሪ አብዛኞቻችንም ጋር ይኖራል ማለት ነው። የምንፈልገውን እናውቃለን። የምናደርገውን እንዴት አድርገን ያን የምንፈልገውን ነገር ማግኘት እንዳለብን እናውቃለን። ወላኪን በራስ መተማመን የለንም። እናደርገዋለን ማለት በምንችለው ነገር ላይ በምናውቀው ነገር ላይ መተማመን የለብንም። እርግጠኛ አንሆንም። ሐቂቃ ሁሌ የምዘክራት አንዲት ጓደኛ አለች። የተሻለ እውቀት ያላት ጓደኛ ናት። ውይይት ላይ ግን በፍጹም አትቀርብም።
መልስ መስጠት እየቻለች እሷ የተሻለ መልስ እያላት አታቀርብም። በራሷ ምንም አይነት እምነት የላትም። ከእሷ ከወጣ ትሳሳታለች። በቃ ከእሷ ከወጣ wrong ትባላለች። ከእሷ ከወጣ ሌላ ነገር ይመጣል የሚለው ነገር ስላለ፣ confidence የሚባለው ነገር ስላለ በምትችሉት ነገር ላይ ራሱ የመስራት አቅም ማጣት ነው ማለት ነው። ያ የመስራት አቅም ማጣት አእምሯችሁን ያን የምታስቡትን ነገር ሚዛናዊ አያደርገውም። መወሰንም አትችሉም። ወደፊት ምንም መራመድ አትችሉም። በዛው ባላችሁበት stuck አድርጋችሁ ትቀራላችሁ ማለት ነው። ስለዚህ ብዙ ጊዜ በምናውቃት ነገር ላይ እውቀት እንኳን እውቀት ማለት ነው ያወቃችሁትን ነገር ስታሳውቁ እየጨመረ ይሄዳል። እናንተ ጋር ያለውን ነገር እየሰጣችሁ በሄዳችሁ ቁጥር አዲስ የምትጨምሩትና ወደ እናንተ የምታመጡት ነገር ይኖራል ማለት ነው። አማ የያዛችሁትን ነገር አፍናችሁ እዛ ውስጥ አመቃችሁ ስታስቀሩት ድክመትም ይሁን ጥንካሬም ይሁን ጥሩ ጎን ይሁን መጥፎ ጎን ሳታውቁ በዛው ወደ እንሄዳለን ማለት ነው። ወደ መጣንበት እንሄዳለን ማለት ነው። ስለዚህ ይሄ ደግሞ ለእኛ አልተፈቀደምና ለመጣንበት ዓላማ መዳረሻ የሚሆነንን ስራ በተሰጠን ችሎታ ላይ ሰርተን ማለፍ ስላለብን ሁሌም ያለ በራስ መተማመናችንም ላይ መስራት አለብን ማለት ነው። حبايبي في الله፣ አራተኛው ሰው ጋር ደርሰናል አይደል? የአራተኛው ሰው ባህሪ የሚፈልገውን ነገር ያውቃል። ብዙዎች እያመሳስለናል አይደለ? የሚፈልገውን ያውቃል፣ እንዴት መድረስ እንዳለበት ያውቃል፣ ምን ማድረግ እንዳለበት ያውቃል። በራሱም እጅግ በጣም ይተማመናል፣ በችሎታውም ይተማመናል። እንግዲህ ከሶስቱም step የተሻለ ሁኔታ ላይ የደረሰ ሰው ነው ማለት ነው። ነገር ግን ችግር አለበት። እሱ ይክባል ይክባል፣ ይገነባል ይገነባል። አንዲት የሰው comment ሲመጣ፣ አንዲት የሰው እይታ ሲመጣ ግን በሰዎች ሀሳብና በሰዎች እይታ በሰዎች አስተያየት ያን የገነባውን ሁሉ ይንደዋል። ይፈራል፣ አይችልም፣ መቀጠል አይችልም። በዛ በሰራው ነገር ላይ የሰዎችን አስተሳሰብ የሀሳብን ልዩነት የማስተናገድ አቅም ያጣል ማለት ነው። እያንዳንዱ حبايبي في الله እያንዳንዱ ባህሪ ከሁሉም part የሆነ part እኛ ጋር ይኖራል እና ያንን ባህሪ መቅረፍ አለብን ከኛ ማለት ነው። መቅረፍ አለብን በቃ ማለት ይገባናል። የሆነ ለውጥን የምንፈልገው ነገር ስላወራን አይደለም፣ ስለሰማንም፣ ስላነበብን የሆነ ስለተነሸጥንም ሞራል ውስጥ ስለገባን ምናምን አይደለም። ውስጣችን ጋር ካለው ነገር ላይ deeply ማውራት አለብን ማለት ነው። ከራሳችን ጋር መነጋገር አለብን። በራሳችን ላይ መወሰን አለብን። እንዳልወስን ምን ያግደኛል? What ምንድን ነው የሚያግደኝ ነገር? እስኪ ጽፌ ልየው። ይሄን ነገር እንዳልሰራው ያገዱኝ ምክንያቶች እነዚህ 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 ነበሩ ያላችሁትን ነገር አውጥታችሁ ወረቀት ላይ አስፍሩት። በወረቀትና በአእምሮ መካከል እጅግ በጣም ጥብቅ የሆነ ግንኙነት ነው ያለው። ያኔ ታዩታላችሁ። ስታዩት ችግሩ ያን ያህል ከባድ ነው ወይንስ ቀላል ነው የሚለውን ነገር መመዘን ትችላላችሁ። حبايب ወደ ውሳኔ ካልሄድን መቼም ቢሆን በቃ ሁሌ ይህንን ወይንም በሰው ቤት እየሰራን ያለነውን ስራ እየኖርነው ያለነውን የተዘባረቀ ህይወት ሁሌ አባብለን ይዘን ነው የምንኖረው። በሰዎች ስር ሆናችሁ የምትፈልጉትንም ሳታደርጉ የተላክንበትንም ነገር የሆነ አሻራ ነገር ሳንጥል ዝም ብለን የኗሪ አኗኗሪ ሁነን ነው የምናልፈው ማለት ነው። ለዚህ የሆነ ሁሉም ሰው ለራሱ የሚሰጠውን ክብርም ሆነ በችሎታው ላይ ያለውን ግምትም ሆነ ግንዛቤውን ሆነ አሳምሮ ያለምንም اعتماد በአላህ ላይ ተወክሎ ያለውን ነገር ከመስራት ወደኋላ ማለት የለበትም ማለት ነው። ሁሌ በቪዲዮ ላይ የምደጋግመው ማንኛውም ሰው በሚፈልገው ነገር ላይ ጠንክሮ ስለሰራ እንጂ ከእናንተ የተሻለ ምንም ነገር ኑሮት እዛ ደረጃ ላይ አልደረሰም። ግን በሚፈልገው ነገር ላይ ወስኖና ሰርቶ ለፍቶ ነው እዛ ቦታ ላይ የሚደርሰው ማለት ነው። የእኛ ተወኩል ውስጣችን እስካለ ድረስ በቻልነው ያህል በጣርነው ያህል የምንፈልገውን እንዳናገኝ የሚያደርግ አምላክ የለንም፣ አላህ عز وجل አለንና ማለት ነው። እና ይሄን አይነት ባህሪ ያለው ሰው በተለይ የሰዎች ሀሳብ በመጣበት ሰዓት እንደገና የሰራውን ነገር ያፈርሳል ማለት ነው። ለዚህ ሰዎች በሚሰጧችሁ አስተያየት ላይ ሙገሳም ይሁን ድቆሳም ማለት ነው፣ አድናቆትም ይሁን ነቀፌታም ይሁን ያን ነገር የማስተናገድ ችሎታችሁንም መስራት አለባችሁ ማለት ነው። ሁላችንም መስራት አለብን። እኔ አሁን ስለ መጥፎ ባህሪ ብቻ የሚነግሩኝን ሰዎች ከሆነ የማዳምጠው እንዴት ብዬ ነው ነገን ከእናንተ ፊት ቀርቤ እኔ ጋር ያለውን ነገር ለእናንተ የመስጠት አቅም የሚኖረኝ? ከወቀሳ የሚጸዳ ሰው የለም። አስለን የሰው ልጆች እንኳን አይደለም እኛው ለእኛው ቀርቶ ለአላህ አዘወጀል የሚመለስ አንደበት የላቸውም ማለት ነው። ሱብሓነላህ። ስለዚህ ይሄን ነገር የማስተናገድ አቅም እንዲኖራችሁ ጠንክራችሁ ራሳችሁ ላይ መስራት አለባችሁ ማለት ነው። አምስተኛው ሰው ላይ ደርሰናል። እያረፋችሁ ወላኪን ቪዲዮዬን like፣ share፣ subscribe ማድረግ አትርሱ። ለውድ እህቶቻችሁ እንዲደርሳችሁ በተለይ ደግሞ ስደት ላይ ያሉ እህቶች ሁሌም ጠንካራ ሆነው በራሳቸው መተማመንን አካብተው ኢንሻአላህ ወስነው የሆነ ካሉበት ሀዘን ውስጥ ያለች እህት ልትኖር ትችላለች። ስብራት ውስጥ ያለች፣ የህይወት ፕላኗ የጠፋባት እህት የሆነ ሰው እኮ ሊኖር ይችላል እና ያን ሰው እንደርስለታለን ስል ቪዲዮን like አድርጉ ለእህቶቻችን እንዲደርስ ማለት ነው። ኢንሻአላህ አምስተኛው ሰው ላይ ደርሰናል። አምስተኛው ሰው ባህሪ እርግጠኛ ነኝ አብዛኞቻችን ትሆናለች ብዬ አስባለሁኝ። ከእያንዳንዱ ባህሪ ግን አንዳንድ ባህሪ ወስደናል ብዬም አስባለሁ። የሆነ ባህሪ ይኖርብናል እና የሚፈልገውን ነገር ያውቃል፣ እንዴት መድረስ እንዳለበት ያውቃል። ምን አድርገን እዛ ቦታ ላይ ደርሳለሁ፣ እንዴት ስኬታማ ሆናለሁ፣ በራሱ እጅግ በጣም ይተማመናል፣ በውሳኔው ይተማመናል። በሰዎች ሀሳብ በሰዎች comment ምናምን አይወለጋገድም፣ አይሰባበርም፣ አያዳምጥም ማለት ነው። ቢያዳምጥም ተዋዝኖ አድርጎ ሚዛናዊ ሆኖ ማለፍ ይችላል ማለት ነው። አስባችሁታል? ይሄ ሁሉ ነገር እያለው ስኬት ላይ ይደርሳል ትላላችሁ። ትንሽ ስኬት ላይ ግን ሲያገኝ ያ ሰው በጣም ይፈነጥዛል። እቺ ነገር አጋጥማናለች ብዬ አስባለሁ። የሆነች ነገር ለማድረግ እንጥራለን፣ መንገዱን እናውቀዋለን፣ ሰበቡን እናደርሳለን፣ ብዙ ብዙ ነገር እናደርግና ከዛ ያችን ነገር ስናገኛት ሲሆን እርግት የምንለው ነገር አለ። ማእኑ አቅል ያለው ሰው ወይም ብርቱ ሰው ወይም ጽኑ የሆነ ሰው ያችን ስኬት፣ ያችን ትንሽ ስኬት ሲያገኝ ወደ ትልቅ ስኬት፣ ወደ ትልቅ መንገድ እንድታሸጋግረው ድልድይ አድርጎ ይጠቀማታል። እኛ ጋር ግን ያቺ የለችም። ከአሁን በኋላ ግን ኢንሻአላህ ትኖራለች። ያችን ነገር ይዘን በዛች የምንረጋጋው ነገር አለ። ከአቅም በላይ የምንደሰተው ነገር አለ። በዛ ስኬት ውስጥ ያሉ ሰዎች ያችን ነገር አግኝተናል ብለን ደስ በቃ ግባችን ሞልቷል ያሉ ሰዎች ካሉበት መሻገር አይችሉም። ካሉበት አንድ step ወደፊት መጨመር አይችሉም። ለምን? በዛ ስኬት ይረጋጋሉ። ውድቀት ላይ ሊመጡ ሲሉ እንደገና ይነሳሉ፣ አሁንም ይወድቃሉ፣ አሁንም ይነሳሉ። እንደዚህ እያሉ እዛው ችሎታቸውን ቀብረውት ይቀራሉና የሆነ አንዳንዴ ግባችሁንም ለይቶ ከማወቅ ጋር ሆኖ ትንሽዬ ግብ፣ ከዛ ደግሞ የሩቅ ቅርብ አለ፣ ረዘም ያለ እቅድ አለ እና ያ ነገር ሲኖር አቅም ይሰጣችኋል ወደፊት ለመጓዝ ማለት ነው። በአጭሩ አንቀርም አይደለም። በአጭሩ የሆነ ኮርኮም ብለን ብለን የአረብ ሀገር ይሄ ጊዜያችን የምንፈጀው ቤት ለማቆም ብቻ፣ የሆነ ቁስ ነገር ለመግዛት ብቻ ምናምን ብቻ አይሆንም ማለት ነው። ብዙ ብዙ ነገሮችን የምናሳካበት፣ የብዙዎችን ህይወት የምንለውጥበት፣ የራሳችን ህይወት የምንለውጥበት ፕላን ሊኖረን ይገባል። ያለፉት አመታቶች አለፉ፣ የሄደ አይመለስም። የሚመጣውን ነው የምላችሁ እና ኢንሻአላህ በእንደዛ መልኩ። የመጨረሻው ሰው ግን ባህሪ ሁላችንም ጋር እንዲኖር የምመኘው፣ አላህ ስብሐነ ወተዓላ የተግባር ሰው ያድርገን ሁላችንም ጋር ማለት ነው። የምፈልገውን ማውቅ፣ የማደርገውን የማውቅ፣ እንዴት እንደምደርስበት የማውቅ፣ መንገዴ በራሴ የምተማመን፣ የሰዎች ሀሳብ ወይንም እይታ የማይወዘውዘኝ፣ ትናንሽ ስኬቶች ወደኋላ የማያስቀሩኝ፣ በአላህ ላይ ያለኝ መመካት እጅግ በጣም የጸና፣ ምንም ነገር ተስፋ የማያስቆርጠኝ፣ ውድቀቴም ስኬቴም ስህተትነቴም ልክነቴም እያንዳንዱ ነገር ሙገሳም ይሁን ነቀፌታም ይሁን እያንዳንዱ ነገር ሳያሸንፈኝ መድረስ ያለብኝ ቦታ ላይ እስክደርስ ራሴን ሳልጎዳ ደስተኛ ሆኜ የተረጋጋ ህይወት ላይ የተረጋጋ ፕላን ላይ ሆኜ የምፈልገውን ነገር እስከማገኝ ድረስ በጽኑ መታገል የምችል ሰው መሆን፣ ይሄ የስድስተኛው ሰው ባህሪ ነው። ስለዚህ ይሄ ከነዚህ ስድስት ባህሪያቶች የትኛው ሁኔታ ላይ ነው ያለ ነው? እወስናለሁ፣ አልቀጥልም። አንዳንዱ እንደዚህ ነው እኮ። አሁን ሁለተኛው ላይ በተለይ የሚፈልገውን ነገር የሚያውቀው ሰው እንዴት ነው የሚሆነው? ሀታ ሰዎችን የሚጠብቅ ሰው መጽሐፍ እንኳን ቢገዛ አያነብም። መጽሐፍ ይገዛል ግን አያነብም። መጽሐፍ ማንበብ እንዳለበት እኮ ያውቃል፣ ግን አያነበውም። ቢያነብም አይጨርሰውም። የሆነ ቢጀምርም አይጨርሰውም አይነት ነገር ማለት ነው። እንደዛ አይነት ሰዎች እንዳንሆን አላህ ስብሐነ ወተዓላ እለምነዋለሁ። ከዚህ ውስጥ አይታችሁ፣ ባህሪዎቻችሁን አይታችሁ፣ በሰዎች ላይ ካላችሁ አስተያየትም ይሁን በራሳችሁ ካላችሁ ደካማ የራስ መተማመን፣ በችሎታችሁ ላይ ራሳችሁን ከመጠራጠርም ይሁን በአላህ ላይ ያላችሁ መመካትም ሊሆን ይችላል። በዙሪያችሁ ያሉትን የሆኑ negative ነገሮች የሚያጠራቅሙባቸው ሰዎች ካሉ ሊሆን ይችላል። እነዛን ነገሮች በመቀየር ህይወታችሁ ላይ አዲስ ነገር ጨምሩበት እላለሁኝ። መልካም ቀን ምሽት ይሆንላችሁ። ኢንሻአላህ በሌላ ፕሮግራም እንገናኛለን። ፕሮግራሜን ከወደዳችሁት ሰላም like አድርጉ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ሐባይብ ፊላህ።